The Premier League's deluxe first class five-star fixture, the rivalry of our day.
ጦርነት የሚመስል የሜዳ ላይ ሰላማዊ ፍልሚያ፣ ለደጋፊዎች የብሽሽቅና የደስታ ምንጭ የሆነ ግጥሚያ፣ ፈጣን የጨዋታ ሂደት፣ የጎል በሽበሽ የበዛበት የዋንጫ አቅጣጫ ጠቋሚ የዚህ ዘመን ድንቅ የእግር ኳስ ባላንጣነት ማንቸስተር ሲቲና ሊቨርፑል እሁድ ምሽት በኢቲሃድ ስታዲየም እነዚህ ሁለት ክለቦች በተለያየ የሊግ ደረጃ ሰንጠረዥ ላይ ሆነው የሚፋለሙለት ዓላማም በሁለት ጽንፍ ለየቅል ሆኖ ከቀድሞው የእርስ በርስ ፉክክር በቀነሰ ድባብ ነገር ግን ከበፊቱ ባልተናነሰ የተመልካች ጉጉትና ጥበቃ ዳግም ይገናኛሉ። በዛሬው ጥንቅራችን ስለዚህኛው ዘመን የእንግሊዝ ፕሪምየር ሊግ ትልቁ ፍልሚያ ጥቂት እንላለን። አብረን እንቆይ። ሰር አሌክስ ፈርጉሰን ማሰልጠን በቃኝ ብለው ማንቸስተር ዩናይትድን ሲሰናበቱ ለፕሪምየር ሊጉ የአንድ ታላቅ የእግር ኳስ ዘመን ማብቂያ ተደርጎ ተቆጥሯል። ከዚህ ክስተት 2 ዓመታት በኋላ ግን ሊቨርፑል ጀርመናዊውን የርገን ክሎፕ ያንቀላፋውን ኃያል ቀስቅሶ ወደ ትልቅነቱ እንዲመልስ ኃላፊነት በመስጠት ቀጠረው። ብዙም ሳይቆይ በማንቸስተር ሰማያዊ ክፍል ሌላ ሰው ከወደ ጀርመን ኮበለለ፣ ስፔናዊው ፔፕ ጓርዲዮላ። የእነዚህ ሁለት አሰልጣኞች ወደ እንግሊዝ መምጣት የአዲስ ዘመን መክፈቻ፣ የሀያል ተቀናቃኝነት ጅማሮም ተደርጎ ተቆጠረ። ሁለቱ ከተማዎች ማንቸስተርና ሊቨርፑል በፊትም ቢሆን ከመግባባት ይልቅ ልዩነት ይበዛቸዋል። በእርግጥ በእግር ኳስ መነጽር ግን ስናየው የሊቨርፑል ባላንጣ ሌላኛው የማንቸስተር ቀይ ለባሽ ማንቸስተር ዩናይትድ ነበረ። ነገር ግን ይህ ባለፉት ጥቂት የማይባሉ ዓመታት የተገላቢጦሽ ሆኗል። ለሊቨርፑል አሁን ዋነኛ ባላንጣቸው ሰማያዊ ለባሹ የማንቸስተር ተወካይ ማንቸስተር ሲቲ ሆኖላቸዋል።
Alisson fires it forward, and Salah's on the twist, and Mo Salah's away, and Mo Salah scores! In front of an exploding Kop!
የሁለቱ ተቀናቃኝነት በጊዜ ሂደት እያደገ የመጣ ነው። ሁለቱም አሰልጣኞች በመጀመሪያው የሊግ ጨዋታ ግንኙነታቸው ከጥበቃ ርቀው ያደረጉት መርሃ ግብር ነበረ። ለራሳቸው የአጨዋወት መንገድ ስፍት ብለው ማገልገል የሚችሉ ተጫዋቾችን ወደ ስብስባቸው በመቀላቀል ጦራቸውን በጊዜ ሂደት እያደራጁ መጡ። የእርስ በርስ ጨዋታቸውም ቢሆን ሞቅ ወዳለ የግለት መጠን መሸጋገር ጀመረ። አንደኛው በጀርመኖች gegenpressing ነፍስ የሚያወጣ ፈጣን እግር ኳስ ሲያስመለክት፣ ሌላኛው ደግሞ በቲኪታካ አጨዋወት ተጋጣሚን አዝለፍልፎ በመጣል ውጤት እየያዘ ይወጣል። የዚህ ጡዘት ጅማሮ ግን 2017-18 ላይ ያርፋል። በሁለቱ የሊግ ጨዋታዎች ሁለቱ ክለቦች 12 ጎሎችን እርስ በእርሳቸው አስቆጠሩ። በመጀመሪያ ጨዋታው የአምስት ጎል ናዳ የደረሰበት የየርገን ክሎፕ ሊቨርፑል በመልሱ ጨዋታ ግን የማይቀመስ ቡድን ሆነ። ይህን የመሰለ የጎል ናዳን መመልከት ያልበቃው ተመልካች ግን በቻምፒየንስ ሊግ የሩብ ፍጻሜ ጨዋታ በዚያው የውድድር ዓመት ሌላ የእግር ኳስ ድግስ ተሰናዳለት። ሁለቱ ክለቦች በነበራቸው የቻምፒየንስ ሊግ ጨዋታ የየርገን ክሎፕ ቡድን ፔፕ ጓርዲዮላ ላይ የበላይነቱን አሳየ። በሊግ ውድድሮች ላይ ሊደገም አልቻለም።
It's the game, ups and downs, highs and lows, and that's why these both teams the last years, they were fighting to win the Premier League.
The two sides who've won the league in the last few seasons.
Oh, what a finish!
Absolutely brilliant from City.
ማንቸስተር ሲቲ ከዚያ የቻምፒየንስ ሊግ ፍልሚያ መልስ በተከታታይ 2 የውድድር ዓመታትን ሊቨርፑልን ከስሩ አስከትሎ የሊግ ዋንጫ ባለቤት ሆኖ አጠናቋል። በተለይ 2018-19 የውድድር ዓመት ሁለቱ ክለቦች ረፍት አልባ ፉክክር ለእያንዳንዱ ነጥብ አድርገው በመጨረሻ ግን ማንቸስተር ሲቲ 98፣ ሊቨርፑል በ97 ነጥብ የሊጉን ድምዳሜ ያስመለከቱን። በየርገን ክሎፕ የሚመራው ቡድን ከዚያ እልህ አስጨራሽ ትንቅንቅ ማግስት በ2020-2021 የውድድር ዓመት የፕሪምየር ሊጉ ሻምፒዮን ሆኖ አጠናቀቁ። የቻምፒየንስ ሊግ ዋንጫን አስቀድሞ ያነሳው ቡድን ማንቸስተር ሲቲን በ18 ነጥቦች አስከትለው ከረዥም ዓመታት ጥበቃ በኋላ የፕሪምየር ሊጉን ዋንጫ በእጃቸው አስገቡ።
Whoever wins today will be top of the Premier League. A month out from Christmas, let's get the party started.
To Sane, he's in the box on the left foot. Sane, it's in the corner! What a finish from the German! Devastating.
Counter-attacking football by City.
በሁለቱ ክለቦች መካከል ያለው ባላንጣነትና ፉክክር በዋንጫ መነጣጠቅ የታጀበ አልነበረም። ማንቸስተር ሲቲ በጠባብ የነጥብ ልዩነት የሊጉ ሻምፒዮን በሆነባቸው ዓመታት ሊቨርፑል ጠንካራ ተፎካካሪ ሆኗል። ነገር ግን ሊቨርፑል ጠንካራ በሆነባቸውና ዋንጫ ለማንሳት በተቃረበበትም ሆነ ዋንጫውን ባነሳበት ዓመት ከማንቸስተር ሲቲ ያለው ልዩነት እጅግ የሰፋ ሆኗል።
Salah. Escape Cancelo. Oh, it's brilliant from Mo Salah. And still, Salah. Oh, sensational!
Gundogan. Foden. Quick movement there from City. Here's Foden! Brilliant from City. And it's another goal for Phil Foden, who is fast becoming a real star here at the Etihad.
የኢቲሃዱ ክለብ ከ2020 በኋላ ባሉት 4 ዓመታት በተከታታይ አራት የሊግ ዋንጫዎች አሳክቷል። በእነዚህ ዓመታት ለአንድም ጊዜ እንኳ ቢሆን ከሊቨርፑል ያደረጋቸው ጨዋታዎች ከታላቅ የውጥረት ምንጭነት ርቀው አያውቁም። በተለይ 2021 2022 የውድድር ዓመት የዋንጫው መዳረሻ እስከ መጨረሻው የሊጉ ጨዋታ 30 ደቂቃዎች ድረስ ሳይወሰን በቀረበት የውድድር ዓመት ሁለቱም ክለቦች በእርስ በእርስ የጨዋታ ግጥሚያዎቻቸው ቁጭ ብድግ የሚያስብል፣ ስሜትን ሰቅዞ ዓይንን የማያስነቅል ጨዋታ ለእግር ኳስ አፍቃሪዎች አስመልክተዋል። አሁን ግን እንዲህ ያለው ትንቅንቅ በሁለቱ ክለቦች በኩል የለም። ዘንድሮ የሁለቱ ቡድኖች ጨዋታ ከወትሮው ለየት ባለ ድባብና የፉክክር መንፈስ ውስጥ ሆኖ ይደረጋል። አንደኛው ላለፉት 9 ዓመታት በጥንካሬ ሲመሩት የነበረውን ሰው ከሸኘ ማግስት በአዲስ አሰልጣኝ እየተመራ ለአዲስ ዋንጫ የሚፎካከር ክለብ ሆኗል። የርገን ክሎፕን ተክተው የመጡት አዲሱ ኔዘርላንዳዊ ሰው አርኔ ስሎት ያልተጠበቀ ስኬታማ አጀማመርን እያደረጉ ነው። ከ26 የሊግ ጨዋታዎች 61 ነጥቦችን በመሰብሰብ የሊጉ አናት ላይ መቀመጥ የቻለው ሊቨርፑል በመጀመሪያው ዙር የፕሪምየር ሊግ ጨዋታ በአርኔ ስሎት መሪነት የመጀመሪያውን የማንቸስተር ሲቲ ፈተና በአንፊልድ 2-0 ድል ተቋጭቷል።
That's Alexander Arnold. It's a sensational ball for Salah. Support is arriving! It's Cody Gakpo for Liverpool! It is the dream start for them. They're so hungry. Here's Luis Diaz, he's won the ball and he has the chance for Liverpool. Luis Diaz is taking down and Liverpool get themselves a penalty. Liverpool need him to score here. On such moments, the big players come alive and Mohamed Salah scores for Liverpool.
ማንቸስተር ሲቲ የቀድሞ አስፈሪነቱ ከድቶታል። በፔፕ ጓርዲዮላ የሚመራው ቡድን በክረምት በቅጡ ያልተጠናከረ ስብስብና የባላንዶር አሸናፊ ተጫዋቻቸው የሮድሪ ጉዳት በብዙ አዳክሟቸዋል። በፕሪምየር ሊጉ ከሊቨርፑል በ17 ነጥቦች አንሰው ወደ ሜዳ የሚገቡት ሰማያዊ ለባሾቹ ከትልቁ የቻምፒየንስ ሊግ መድረክም ቢሆን ገና በጠዋቱ ለመሰናበት ተገደዋል። ለዋንጫ ሽሚያ ይፎካከር የነበረው ቡድን አሁን እስከ አራተኛ ሆኖ ለማጠናቀቅ በቻምፒየንስ ሊግ ውድድር ቀጣይ የውድድር ዓመት ተካፋይነትን ለማግኘት በማለም ይፎካከራል። ይህ ጨዋታ ለሊቨርፑል እጅግ አስፈላጊ ይመስላል። ሁለተኛ ደረጃ ላይ በተቀመጠው አርሰናል ትከሻቸው ስር እየተተነፈሰባቸው የሚገኙት ቀያይ ለባሾቹ ከአርሰናል ያላቸውን ልዩነት ለማስፋትና 20ኛ የሊግ ዋንጫቸውን በማሳካት ከሌላኛው የማንቸስተር ከተማ ተቀናቃኛቸው ጋር በቁጥር ለመስተካከል ዛሬ ታላቅ የሚባል ፍልሚያን ያደርጋሉ። በሌላኛው ጽንፍ ደግሞ የዚህን ጨዋታ ድል እንደ መስፈንጠሪያ በመቁጠር የውድድር ዓመታቸውን በጥሩ መንገድ ለማጠናቀቅና ወደ ውጤት ለመመለስ መነሳሻ ይሆናቸው ዘንድ ወደ ሜዳ የሚገቡት ማንቸስተር ሲቲዎችም ቢሆኑ ለተቀናቃኛቸው ሊቨርፑል እጅ ላለመስጠት ጠንካራ ፉክክርን ያደርጋሉ ተብሎ ይጠበቃል። ይህ ፍልሚያ ዛሬ ምሽት 1 ሰዓት ከ30 በኢቲሃድ ይጀመራል።
Two exceptional football teams about to go head to head.
Night when the champions have put the challengers in their place.
De Bruyne! Gem of a goal in a gem of a game!
Massive game. The world is watching.
As close to Premier League perfection as you can imagine.
It doesn't get any better than this.